በኢትዮጵያ የእስልምና ጉዳዮች ጠቅላይ ምክር ቤትና በኢትዮጵያ ሙስሊሞች መፍትሄ አፈላላጊ ኮሚቴ መካከል ተፈጥሮ የነበረውን አለመግባባት በዘላቂነት ለመፍታት ከሁለቱም ወገኖች እንዲሁም ከምሁራንና ሽማግሌዎች የተውጣጡ 9 አባላት ያሉት የመፍትሄ አፈላላጊ ኮሚቴ ተቋቁሟል። ይህ የጋራ ኮሚቴ የሕዝበ ሙስሊሙን እውነተኛ ችግሮች ለይቶ በማውጣት ከዚህ ቀደም እንደነበረው በጠንካራ ወንድማማችነት መንፈስና በጋራ አብሮ በመቆም ለተጀመረው ሰላም፣ ልማትና ዴሞክራሲ የበኩሉን ድርሻ ይወጣል ተብሏል። እናም ይህ የጋራ ኮሚቴ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ተወያይቷል። ጠቅላይ ሚኒስትር ዶክተር አብይ አህመድ አንድም ሰው ሰላም እስካልሆነ ድረስ ሁላችንም ሰላም ልንሆን አንችልም። ስለዚህ ይቅር ተባብላችሁ ከማንም በላይ አንድነታችሁን ልታጠናክሩ ይገባል ብለዋል።
መንግስት ማንም አይደግፍም፣ ማንም አይቃወምም። የኛ ጉዳይ አይደለም መደገፍም መቃወምም። ግን የሚሻለው ጠንካራ ብትሆኑ፣ አንድ ብትሆኑ ለሀገርም ኩራት፣ ለሀገርም ክብር፣ ለተቸገረም ብዙ ጥቅም ይኖረዋል። ብዙ ድሃ ህዝብ አለን። ከተጋገዝም በጋራ ልንፈታው ስለምንችል ራሱ አስተምሮ እንዴት ችግር እንደሚፈታ በደንብ ስለሚያስተምር በዛው አግባብ መፍታት ነው ጥሩ የሚሆነው። እውነተኛ ሙስሊሞች ከሆናችሁ አልሙስሊም አኹል ሙስሊም ለሁላችሁም ግዴታ ነው። እዚህ ያለ ሰው ሁሉ ወንድም ነው። ምንም ምርጫ የላችሁም። በቃ ሙስሊም ከሆናችሁ ሌላ ሙስሊም ወንድም ነው፣ ብትፈልጉም ባትፈልጉም። ከወንድም ጋር ደግሞ ሰው ይጨቃጨቅ ይሆናል፣ ይቀያየም ይሆናል እንጂ እስከ መጨረሻው ሊለያይ አይችልም። እዚህ የመጀመሪያው ነገር እንደ ወንድም አፎቶ ሊላ ያስፈልጋል ማለት ነው። ያልተነጋገራችሁ፣ ያልተግባባችሁ አፎቶ ተባብላችሁ እንደ ሙስሊም፣ እንደ ቤተሰብ፣ እንደ ወንድማማች በፍቅር ስሜት መነጋገር ያስፈልጋል።
የኮሚቴው አባል የሆኑት ሙፍቲ ሀጂ ኡመር በበኩላቸው ማንም ሰው እስከተደማመጠና እስከተቀራረበ ድረስ የማይፈታ ችግር የለም ብለዋል።
የሰው ልጅ ጥሩ ታሰበ፣ ቀና ተሆነ፣ አርቆ ተተመለከተ፣ አዛኝ ከሆነ፣ አገራዊ ሀሳብ ታለው፣ ህዝባዊ አመለካከት ታለው፣ ምንም ይህ ዓለም እንኳ ጎደሎ ቢሆን፣ የሀሳብ ሀገር ቢሆን፣ የችግር ሀገር ቢሆን ችግር እንደሚፈታ ማንም ሰው እርግጠኛ ነው። የዛሬው ቀን ምናልባት አልሐምዱሊላህ ረቢል ዓለሚን ብዙ ጊዜያት ያለቀስንበትን፣ ብዙ ጊዜያት የለፈንበትን፣ የወጣንበትን፣ የወረድንበትን ተስፋ ያየንበት ቀን ስለሆነ ደግሞ አፍርቶ ፍሬውን ሙስሊሙም ሆነ ክርስቲያኑ የሀገራችን ሰው የተደሰተበት ይሆናል ብለን ሙሉ ተስፋ አለን።
የኮሚቴው አባል ኡስታዝ አቡበክር አህመድ ኮሚቴው ኃላፊነቱን በአግባቡ ይወጣል ብለዋል።
ሙስሊሙ ማህበረሰብ ሲናፍቀው ሲያስበው የነበረውን ነገር ለማሳካት እዚች ሀገር ላይ እንግዲህ ጠቅላይ ሚኒስትራችን እንደሚሉት ተደምሮ እኩል እንደ ዜግነት ተሳታፊ የሚሆንበትን ስራ ለመስራት ጠንካራ ተቋም፣ ጠንካራ መሪ የሚፈጠርበትን ስራ በአጭር ጊዜ ሰርቶ ሙስሊም ማህበረሰብ የሚፈልገውን የሚያስበውን እዚች ሀገር ላይ እንደ ዜጋ እድገት፣ ብልጽግና፣ ሰላም፣ ልማትን ተሳታፊ የሚሆንበትን መድረክ የሚፈጥርበትን ስራ ለመስራት ኃላፊነት ተቀብሏል። ይሄ የታሰበና የተጀመረ ጉዳይ ግብ እንዲደርስ ሁሉም ከጎን እንዲቆም አደራ እያልን ጥሪያችንን እናስተላልፋለን።
የመጅሊሱ ፕሬዝዳንት ሀጂ መሐመድ አሚን በበኩላቸው የመፍትሄ አፈላላጊ ኮሚቴው ችግሮችን ፈቶ ውጤት እንደሚያመጣ ገልጸዋል።
እስከዛሬ የነበሩ ችግሮችን አርሞ ወደፊት ህዝበ ሙስሊሙ አንድ ሆኖ በጋራ ልዩነቶችም ሲኖሩ በሹራ በጋራ በመመካከር እየፈታ ወደፊት የሚሄድበትን አቅጣጫ የሚቀይስና ህዝበ ሙስሊሙ እስካሁን የሚፈልጋቸውን መንፈሳዊና የልማት ስራዎችንም ጭምር አዘጋጅቶ ፕሮፖዛል አቅርቦ የእኛም ተቋም ተጠናክሮ የሚሄድበት ኮሚቴ ነው የተቋቋመው።
ሌላኛው የኮሚቴ አባል ኡስታዝ አህመዲን ጀበል ደግሞ የተቋቋመው ኮሚቴ ገለልተኛ መሆኑን ጠቁመዋል።
በየጊዜው የሚፈጠሩ አንድነትን ለመከፋፈል ችግር ለመፍጠር የሚፈልጉ ከየትኛውም ወገን ይሁን በይቅርታና በአውፍ በመባባል ስሜት እንዲኬድበት መስራት ነው። ይህንን ስንል ግልጽ ማድረግ ያለብን እኔም ሆንኩ ሌሎች እዚህ ያለነው ከሙስሊሙ መፍትሄ አፈላላጊ ኮሚቴ አባል እዚህ ውስጥ የገባ በዚህ ኮሚቴ ውስጥ የሆነው ሰዎች ላይ confusion እንዳይፈጥር ነው። መጅሊስ ውስጥ አይደለም እየገባን ያለ ነው፣ ስልጣንም አይደለም። ለማህበረሰባችን ከመጨነቃችን ችግሩ እንዲፈታ ከመፈለጋችን የተነሳ በምንችለው ሁሉ ህዝባችንን አሳትፈን ችግሩ እንዲፈታ በኮሚቴ ውስጥ ምንችለውን አድርገን ታሪክ መስራት አለብን፣ ውጤት ማምጣት አለብን በሚል እንጂ ኮሚቴው መጅሊስንም እየተካ አይደለም።
ጠቅላይ ሚኒስትር ዶክተር አብይ አህመድ ኮሚቴው አደራውን በአግባቡ እንዲወጣ ጠይቀዋል።
እነዚህ ኮሚቴዎች ባጠረ ጊዜ ስሜታቸውን ገዝቶ፣ ፍላጎታቸውን ገዝቶ ለህዝበ ሙስሊም ችግር ዘላቂ መፍትሄ ማምጣት እንዲችሉ መንግስትም ህዝብም አምኖ አደራ ሰጥቷቸዋል። አደራቸውን እንደማይበሉ ተስፋ ይደረጋል። እንደዚህ አይነት አደራና እድል ሁልጊዜ አይገኝም። ሲገኝ ደግሞ ዘላቂ ለታሪክ የሚሆን ነገር ሰርቶ ማለፍ ጥሩ ነው። ዘላቂ ነገር ከፈታ አሁን ባናመሰግነው እንኳን ትውልድ ያወሳዋል እና የሚዘልቅ ነገር፣ ቁም ነገር ያለበት፣ ችግርን ይፈታ፣ ሌላውም ተቋም ትምህርት የሚወስድበት፣ ለካ የራስን ችግር በዚህ አግባብ ተስማምቶ መፍታት ይቻላል ብሎ ሁላችንም ትምህርት እንድንወስድ የሚያስችል ነገር፣ የእስላሙንም ልብ የሚያሳርፍ ነገር እንደምትሰሩ ሙሉ እምነት አለኝ።
የሁለቱ ወገኖች ለመነጋገርና ችግሮቻቸውን ለመፍታት መስማማት ለሙስሊሙ ማህበረሰብ ብቻ ሳይሆን የመላ ኢትዮጵያውያን የሰላም ብስራት ነውም ተብሏል።